አሜሪካን ቅኝ ይገዛል የተባለው የቻይና ግዙፍ መንኮራኩርም ቻይናን አልቻሏትም። ሀያላኑ ሰማይ ምድሩን ተቆጣጥረው እርስ በርስ እንጠፋፋለን እየተባባሉ ነው። የምድሩን ጨርሰው አሁን ላይ ደግሞ ሰማዩን ተያይዘውታል። ቻይና በዋናነት ዓለምን እገዛለሁ የምትለውን አሜሪካን ቅኝ እገዛበታለሁ ያለችውን እጅግ ለማመን የሚያስቸግር ግዝፈት ያለው መንኮራኩር እየሰራች መሆኗን ይፋ አድርጋለችም። ይህንን መንኮራኩር ከመሬት ላይ ብቻ ሳይሆን ከጨረቃ ጭምር በሚመጡ ቁሶች እየሰራችው ትገኛለችም። ቻይናዎቹ ምድርን ወረው ጠፈሩንም በቁጥጥራቸው ስር እያደረጉት ነው። ከቻይና እኩል መሮጥ የተሳናት አሜሪካ ይህንን የቻይና ተግባር በናሳ በኩል አውግዛለችም። በተለያዩ የሆሊውድ ሳይንሳዊ ልቦለድ ፊልሞች ላይ እጅግ ግዙፍ የሆኑ የውሃ ላይ መጓጓዣ ወይም space ship ኦችን አይተናል። ታዲያ ቻይናዎቹ እነዚህን ግዙፍ የውሃ ላይ መጓጓዣዎች ከልብ ወለዱ ዓለም ጎትተው ወደ ገሃዱ ዓለም ለማምጣት ደፋ ቀና ማለት ከጀመሩ ከራርመዋል። ቻይናዎቹ እንገነባዋለን ያሉት የህዋ ላይ መጓጓዣ እንደ መደበኞቹ አነስ ያለ ሳይሆን 1 ኪሎ ሜትር የሚደርስ ባለለግላጋ ሽንጥ መንኮራኩር ነው። ይህ መንኮራኩር በሰማይ ላይ የሚደረገውን ቀጣይ ፍልሚያ ቻይና በበላይነት እንድትቆጣጠረው ያደርጋታል ተብሏል። ቻይና በህዋና በበይነ መረብ ላይ ያተኮረ አዲስ ተቋም መስርታለችም። በዚህ ተቋም አማካኝነት አሜሪካን በክንዴ የምደቁስበት ኃይል ይሰጠኛል ያለችውን መንኮራኩር ሰርታ ጨርሳለችም። ቻይና ከምዕራቡ ዓለም ጋር ጦርነት ብትገጥም የመጀመሪያው እርምጃዋ ከዚህ መንኮራኩር ይወነጨፋል ተብሏል። በኃያላኑ ፍልሚያ እሳት ከሰማይ ቢወርድብን እኛ አፍሪካውያን ፈጣሪ አጠፋን ብለን በጸጋ መቀበላችን አይቀርም። ነገር ግን አንድ ነገር ማወቅ አለብን። ከዚህ በኋላ ከሰማይ እሳት ወርዶ ምድርን ቢበላ ከፈጣሪ ላይ ሳይሆን ኃያላኑ የሚተኩሱት ነው። በእርግጥ ነገርየው ለሰሚው ግራ የሚያጋባ የቀን ቅዠት ቢመስልም የአሜሪካኖቹ የጠፈር ምርምር ተቋም ናሳ ግን ቻይኖቹ ይህንን መንኮራኩር አዘጋጅተው ጨርሰዋል ብሏል። ቻይና ይህንን እጅግ ግዙፍ መንኮራኩር ለጦርነት ብቻ አትጠቀመውም ተብሏል። ይልቁንስ በ space ላይ ያሉትን ማዕድናት ጭምር ትዘርፍበታለች ተብሏል። ይህ ግዙፍ የህዋ ላይ መጓጓዣ ወደፊት የህዋ ሀብትን ለመጠቀም፣ ድብቁን የ universe አካባቢ ለማሰስ፣ ዓለምን ለመቆጣጠር እንዲሁም ረዘም ላለ ጊዜ ለመኖር የሚያገለግል ነው። ሌላ ምድር ላይ መኖር እድሜ ይጨምራል ሚል ጥናት አለ። ቻይናም በዚህ መንኮራኩር አማካኝነት የሰው ልጆችን እድሜ ከፍ ለማድረግ አስባለችም። አሁን ላይ ማጓጓዣውን አስመልክቶ 2.3 ሚሊዮን ዶላር የሚያስወጣ የአዋጭነት ጥናት ለማከናወን ሲታቀድ፣ ተመራማሪዎችም ወደ ህዋ ተልኮ ለግንባታው የሚውለውን ግብዓት በሚቀንስ መልኩ ቀለል ያለ ንድፍ ሰርተዋል። ይህንን የሚያክል የውሃ ላይ ማጓጓዣ መስራቱ በሳይንሳዊ ልብ ወለድ ፊልሞች ላይ ብቻ የሚሳካ ነገር ቢመስልም የዘርፉ ተመራማሪዎች ግን ከሳይንስ አንጻር እንዳይሳካ የሚያደርግ ተግዳሮት እንደሌለው ይገልጻሉ። ሆኖም በእንዲህ አይነት ግንባታ ላይ አንዱ ተግዳሮት ከስራው ግዝፈት ጋር ተያይዞ የሚመጣ የምህንድስና ስራ ነው። ሌላውና ትልቁ ተግዳሮት ግን የወጪው ጉዳይ ነው። በተለይም የግንባታ ቁሳቁሶችን ወደ ህዋ ማጓጓዙ ሲበዛ ውድ ነው። ለምሳሌ ወደ ጎን 110 ሜትር የሚረዝመው ዓለም አቀፉ የህዋ ምርምር ጣቢያን ለመገንባት 100 ቢሊዮን ዶላር ፈጅቷል። አዲሱ እቅድ ከዚህ 10 እጥፍ የሚረዝም አካል መገንባት መሆኑን ከግምት ስናስገባ ወጪውን ጭንቅላት የሚያዞር ያደርገዋል። የህዋ ላይ ማጓጓዣው ሰዎችን እንዲይዝ ተደርጎ የሚሰራ በመሆኑ ወጪው ከመንኮራኩሩ በላይ ሰማይ የነካ ነው። ነገር ግን ወጪው በዋናነት የህዋ ላይ ማጓጓዣው እንዲገነባ ከታሰበበት ንድፍ ጋር ይያያዛል። የግንባታ ስልቶችም እንዲሁ ወጪውን ሊቀንሱት ይችላሉ። በተለይ በ 3D ቴክኖሎጂ አማካኝነት ከመሬት ውጭ የሚገኝ ግብዓትን ተጠቅሞ መዋቅሩን መስራት የተለመደው የተፈበረኩ አካላትን ከመሬት አስልኮ እዚያው ህዋ ላይ የመገጣጠም ስልትን ሊቀይር ይችላል። በሌላ መልኩ ከመሬት አንጻር ጨረቃ ላይ ያለው የስበት ኃይል አነስተኛ በመሆኑ ከዚያ ግብዓቶችን አስፈንጥሮ መውሰድ ቀለል ያለ ነው። ከግንባታው ባሻገር ግን ይህ አይነት ግዙፍ አካል ለሌሎች ችግሮችም ተጋላጭ ነው። በዚህ መጠን የገዘፈ የውሃ ላይ ማጓጓዣ በሚንቀሳቀስበትና ከሌሎች መሰል ማጓጓዣዎች ጋርም በሚነካካበት ወቅት የሚገጥመው ኃይል በመጓጓዣው ውስጥ በቶሎ የማይቆም ከፍተኛ መንቀጥቀጥ እንዲነሳና መጓጓዣው እንዲጣመምም ጭምር ሊያደርገው ስለሚችል ይህን መቆጣጠሪያ ቴክኖሎጂ ያስፈልገዋል። በተጨማሪም የውሃ ላይ ማጓጓዣው ከመሬት ርቆ የሚንሳፈፍበት ርቀትም እንዲሁ የራሱ ተግዳሮት አለው። መጓጓዣው ወደ ምድር በቀረበ ቁጥር የሚጎትተው ኃይል እያየለ ስለሚመጣ ራሱን ከዚህ ለማውጣት ሞተሮቹን ተጠቅሞ በተቃራኒ አቅጣጫ ራሱን መግፋት አለበትም። ይህ ደግሞ ከፍተኛ ነዳጅን ይጠይቃል። በሌላ መልኩ ከምድር ርቆ በሄደ ቁጥር ወጪውም በጣም እየናረ ይመጣል።
በዚያ ላይ ከባቢ አየር በራቁ ቁጥር ጨረሩም ከፍተኛ እየሆነ መምጣቱ በመጓጓዣው ውስጥ ሰዎች ካሉ አደጋ ላይ ሊወድቁ የሚችሉበት እድል ሰፊ ነው። ይህ እጅግ ግዙፍ መንኮራኩር የአሜሪካውን የጠፈር ንጉሥ ናሳን ከፍተኛ የሆነ ሽብር ውስጥ ከቶታል። ቻይና በዚህ መንኮራኩር አሜሪካን ቅኝ ትገዛበታለች እየተባለ ነው። በቀጣይ ዓመታት ውስጥም ወደ ሰማይ ልትጓዝ እንደምትችል ተነግሯል። ቻይና ከዚህ መንኮራኩር ወደ መሬት በመተኮስ ጥቃት መፈጸም ትችላለችም። ከ space ተኩሶ የመሬት ኢላማን በማጥቃት መዋጋት አሁን ላይ የመጣ እጅግ ዘመናዊ የጦርነት ዘዴ ሆኗል። መሬት ፀሐይን ስትዞር ጨረቃ መሬትን ትዞራለችም። መሬትና ጨረቃ ከነሱ የሚገዝፍን ሌላ ፕላኔት ስለሚዞሩ ተፈጥሯዊ ሳተላይቶች ናቸው። ከመሬት ተልከው space ላይ ከነሱ የምትገዝፈዋን መሬትን እየዞሩ መረጃ የሚሰበስቡ፣ ሲታዘዙ ደግሞ ሰው ሰራሽ ሳተላይቶች ደግሞ አሉ። ሰው ሰራሽ ሳተላይቶች ማሽኖች ናቸው። በአሁኑ ጊዜ ከ800 በላይ ሰው ሰራሽ ሳተላይቶች ምድርን ከምዕራብ ወደ ምስራቅ እየዞሩ ይገኛሉ። ከነዚህ ሳተላይቶች ታዲያ ከ41% በላዩ የ military ሳተላይቶች ናቸው። አሜሪካ፣ ሩሲያ፣ ቻይናና ህንድ ሰፊውን ቁጥር ይይዛሉ። እነዚህን ሳተላይቶች በመጠቀም በየብስ፣ በህዋና በአየር ላይ የጠላት ወታደራዊን እንቅስቃሴ ነጥብ ሳይስቱ ይከታተላሉ። ከዚህ አልፎ ከ space በቀጥታ በመሬት የሚገኝን ኢላማ ያለምንም ከልካይ ደርሶ ማጋየት ይቻላል። ለምሳሌ አሜሪካ በሚስጥር ከ space ወደ መሬት መተኮስ የሚችሉ weapon ኦች እንዳሏት ሲነገር፣ ቻይና ያውም ከ space station ኗ የሚተኮሱ የኒኩለር ሚሳይሎች አሏትም። ሩሲያም ልክ እንደ ቻይና ከ space ማጥቃት የምትችልበት መሳሪያ አላትም። ቀጣዩ ትውልድ መሬት ቆፍሮ ምሽግ ሰርቶ አይዋጋም። ይልቁንስ ፕላኔቶችንና አስትሮይዶችን ምሽግ እያደረገ የሚዋጋ ይሆናል። ምድር ልትጋይ የምትችለው ከዚሁ በሚተኮሱ መሳሪያዎች ብቻ ሳይሆን ከሰማይ ላይ በሚወነጨፉም ይሆናል። ቻይና በሰማይ ላይ የምታደርገው እንቅስቃሴ ሁሉንም ሀያላን ሀገራት አስጨንቋል። በ space ምርምር ቀዳሚዎቹ ሩሲያና አሜሪካ ቢሆኑም አሁን ላይ ግን ቻይና በብዙ ርቀት እየመራቻቸው ነው። ይህ ያስጨነቃት አሜሪካ የምትጠላትን ሩሲያን ጠርታ ወደ space አብረን እንሂድ እስከ ማለት ደርሳለችም። አሜሪካ አብሬ ልሂድ ያለችው የሩሲያ የ space ተቋም የሆነው ሮስኮስሞስ የኒውክለር ኃይል የተሞላ አዲስ space tug ወደ ጠፈር ሊልክ መሆኑን ተከትሎ ነው። የ space tug የኒውክለር ኃይልን ከኤሌክትሪክ ኃይል ጋር በማጋባት ለረጅም ጊዜ በፕላኔቶች ላይ የኤሌክትሪክ ብርሃንን የሚፈነጥቅ የ military ግብን የያዘ የዓለማችን የመጀመሪያ የ space ሳይንስ ውጤት ነው። Space tug ይህን ዓላማዋን ለማሳካት ከ50 ሚሊዮን ዶላር ወጪ በላይ ጠይቋል። አሜሪካ የተጨነቀችው ይህንን ያክል ነው። ሩሲያን እስከ መማፀን የደረሰ ፍርሃት ውስጥ ገብታለችም። ቻይና space ኡን መቆጣጠር ከቻለች በምድር ላይ ያላትን ከፍተኛ የህዝብ ቁጥር ተጠቅማ ዓለምን በበላይነት መምራት ትችላለችም። የምዕራብ ዘመሙ የበላይነት የተጠናቀቀ ይመስላል። ምስራቆቹ ዓለምን በቁጥጥራቸው ስር ሊያስገቡ ከጫፍ ደርሰዋል። ዕድሜ ሰጥቶን ምድር ላይ ምን እንደሚፈጠር ለማየት ያብቃን። አበቃን። መልካም ጊዜን ተመኘን።